አሸባሪው የህወሓት ቡድን የጀመረውን ጥቃት በማቆም ወደ ሰላማዊ ድርድር እንዲመለስ ዓለም አቀፉ ማህበረሰብ ጫና ሊያደርግ እንደሚገባው በእንግሊዝ የኢትዮጵያ አምባሳደር ተፈሪ መለስ ተናግረዋል። አምባሳደሩ ይህን ያሉት አልጀዚራ ድህረ ገጽ ላይ ባወጡት ጽሁፋቸው ነው። በአፍሪካ ህብረት ጥላ ስር ለሚደረገው የሰላም ድርድር ፍላጎቱን ያሳየው የሽብር ቡድኑ በቃሉ እንዲጸና ዓለም አቀፉ ማህበረሰብ ከዝምታ ወጥቶ ሚናውን ሊወጣ እንደሚገባም አምባሳደሩ በጽሁፋቸው ጠይቀዋል። መንግስት በየትኛውም ጊዜና ቦታ የሰላም ውይይት ለማድረግ ዝግጁ ነው ያሉት አምባሳደሩ የሽብር ቡድኑ ግን የሰላም ጥሪን በመግፋት ጦርነት መክፈቱን በጽሁፋቸው ላይ ጠቅሰዋል። የሽብር ቡድኑ የሰላም አማራጭን በመግፋት ሶስተኛ ዙር ወረራ መፈጸሙ ለቃሉ የማይታመን ስለመሆኑ ማሳያ ነውም ብለዋል አምባሳደሩም። ከዚህ በኋላ ሌላ ዙር ጦርነት ማንንም አይጠቅምም ያሉት አምባሳደር ተፈሪ የሽብር ቡድኑ በህዝብ ላይ የሚፈጽመው በደል ሊያበቃ ይገባል ብለዋል። የሽብር ቡድኑ የሰላም አማራጮችን ባለመቀበል በጦርነት የሚቀጥል ከሆነ መንግስት የሀገር ሉዓላዊነትና የህዝብን ሰላም የመጠበቅ ኃላፊነቱን እንደሚወጣም በጽሁፋቸው ላይ ጠቅሰዋል። ለሰላም ቅድሚያ የሚሰጠው መንግስት ሰብአዊ እርዳታ ወደ ትግራይ ክልል እንዲገባ ተኩስ በማቆም ጭምር ቁርጠኝነቱን ማሳየቱንም አምባሳደሩ ጠቁመዋል። በዚህም 4000 ተሽከርካሪዎች ወደ ክልሉ ምግብ፣ መድኃኒትና ሌሎች አስፈላጊ ቁሳቁሶችን ሳይቆራረጥ እንዲገባ ማድረጋቸውን አምባሳደሩ በጽሁፋቸው ላይ ለትውስታ አስፍረዋል። ለዚህ ማሳያ ነው ያሉት አምባሳደሩ በጽሁፋቸው የዓለም የምግብ ፕሮግራም ባለፈው ሐምሌ ወር ላይ በትግራይ ክልል ሊከሰት ሊችል የነበረውን የረሃብ ስጋት ማስቀረት ተችሏል ያለበትን ምስክርነት ነው። በአንጻሩ የሽብር ቡድኑ በአፋርና በአማራ ክልል ወረራ በመፈጸም ሰብአዊነትን የሚፈታተን ወንጀል መፈጸሙን የሚያሳዩ መረጃዎች እንዳሉ አምባሳደር ተፈሪ መለስ ይጠቅሳሉ። የህወሓት የሽብር ቡድን አስገድዶ እንደሚደፍር፣ ንጹሐንን እንደሚገድልና የእርዳታ እህልን እንደሚዘርፍ ሂዩማን ራይትስ ዎችና አምነስቲ ኢንተርናሽናል ማረጋገጣቸውንም አምባሳደሩ አንስተዋል። ይህም ሆኖ መንግስት ችግሩን በሰላማዊ ድርድር ለመፍታት ቁርጠኛ እንደሆነ ደጋግሞ ማሳወቁን በጽሁፋቸው ላይ አምባሳደሩ ለትውስታ አቅርበዋል። የዓለም አቀፉ ማህበረሰብም ከዝምታ ወጥቶ የመንግስትን ሰላም ፈላጊነት ሊደግፍ እንደሚገባውና የሽብር ቡድኑ መሪዎች ተዋጊዎቻቸውን ትጥቅ በማስፈታት ወደ ድርድር እንዲገቡ ጫና ሊያደርጉ ይገባቸዋል ብለዋል። ዓለም አቀፉ ማህበረሰብ በህወሓት የሽብር ቡድን ላይ ጫና ለማሳደርና ሰላምን ለማረጋገጥ ጊዜው አሁን ነው ያሉት አምባሳደር ተፈሪ ይህ መሆን ካልቻለ ግን መንግስት ህዝብ የመጠበቅ ግዴታውን ይወጣል ብለዋል። ሰላምና አንድነት ሁሌም የመንግስት ምርጫ ነው። ለዚህ መሳካት ደግሞ የሽብር ቡድኑ በህዝብ ላይ የሚያደርሰውን ሰቆቃ ሊያቆም ይገባዋል ብለዋል። በእንግሊዝ የኢትዮጵያ አምባሳደር ተፈሪ መለስ።